ይስጥልን፣ እንደምናላችሁ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን፣ አዳዲስ መረጃዎቻችን ወደ እናንተ የምናደርስበት ሰዓት ላይ ተገናኝተናል። በመረጃዎቻችንም በላስ ቬጋስ አሜሪካ የምትኖረው የ22 ዓመቷ ኢትዮጵያዊት እህታችን ህልፈቷ ተሰምቷል። የሞቷ አሳዛኝ ምክንያት ምንድን ነው? ጋዜጠኛ ተመስገን ደሳለኝ በፖሊሶች ስለደረሰበት አሰቃቂ ድብደባና የአንድ አይን ጉዳት መድረስ የኢትዮጵያ መገናኛ ብዙኃን ምክር ቤትስ ምን አለ? የአልሲሲ ተማጽኖና የኤርዶጋን ማስጠንቀቂያ እንዲሁም ሌሎች አዳዲስ መረጃዎችን ይዘናል። ከሁሉ አዲስ ኔትወርክ ጋር ቆይታችሁን አድርጉ። የአፍሪካ ህብረት ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት የነበሩት ኦሉሴጉን ኦባሳንጆ ወደ መቀሌ አቅንተው ነበር። በመቀሌ ከህወሓት ቡድን መሪ ደብረጽዮን ገብረ ሚካኤል ጋር ንግግር ያደረጉም ሲሆን በቆይታቸውም ምን ምን ሀሳቦች እንዳነሱና የደረሱባቸውን ውሳኔዎችም ምን ምን እንደሆኑ ለቢቢሲ አፍሪካ በሰጡት ቃለ ምልልስ ተናግረዋል። በፌዴራል መንግስቱና በትግራይ ክልል መካከል ያለውን ቁርሾ ለማጥፋት ምንም እንኳን አድካሚ ቢሆንም ያላቋረጠ ጥረት በማድረጋችን ምክንያት የተወሰኑ ለውጦች እያየን ነው። አሁን ያለው ሁኔታ ከ6 ወር በፊት ካለው አንጻር ሰላማዊ ሊባል የሚችል ነው ያሉ ሲሆን ሁለቱ ኃይሎችም ወደ ሰላም እንዲያመሩ በመካከላቸው መተማመን እንዲኖር ብዙ ስራዎች ሰርተናል ሲሉም ተደምጠዋል። ኦሉሴጉን ኦባሳንጆ ለሰብአዊነት ሲባል የተደረገውና አሁን ያለው የተኩስ አቁም ጥሩ ጅማሬ ነው። ከዚህ በመቀጠልም ወደ ድርድር እንዲገቡ በማድረግ ዘላቂ ወደ ሆነው ግባችን የሰነድ ስምምነትና እርቀ ሰላም ማውረድ እንዲያመሩም እየሰራን ነው ብለዋል። በትግራይም ተቋርጠው የነበሩት መሰረተ ልማቶች እንደ ውሃ፣ መብራት እና ባንክ የመሳሰሉት ግልጋሎቶች ዳግም አገልግሎት መስጠት እንዲጀምሩም የሄድንበት ርቀት ሰፊ ነው ብለዋል ኦሉሴጉን ኦባሳንጆ። ድርድሩ መቼ እንደሚሳካልን የምናውቀው ነገር የለም። በዚህ ቀን በዚህ ጊዜ ብለን አላስቀመጥንም። ነገር ግን ትኩረት ሰጥተን የሰብአዊ እርዳታዎች እንዲገቡ የምናደርገው ጥረት ይቀጥላል። በዚህም ለውጥ እያየን ነው ሲሉም ተደምጠዋል። የግብጽ ፕሬዚዳንት አብዱል ፈታህ አልሲሲ በህዳሴ ግድብ ጉዳይ አሁንም የአውሮፓ ህብረትን ድጋፍ እንድታገኝ መማጸናቸውን ቀጥለዋል። ግብጽ ከአውሮፓ ህብረት ጋር ያላትን የኢኮኖሚና ፖለቲካዊ ግንኙነት ስለማሳደግ ከህብረቱ ከፍተኛ ኃላፊ ጋር የተወያዩት ፕሬዚዳንት አብዱል ፈታህ አልሲሲ ህብረቱ በህዳሴ ግድብ ጉዳይ የሀገራቸውን አቋም እንዲደግፍ ጠይቀዋል። ፕሬዚዳንት ሲሲ የህዳሴ ግድብ ጉዳይ ለግብጻውያን የህልውና ጉዳይ ነው ሲሉም ለከፍተኛ ኮሚሽነሩ የተናገሩ ሲሆን ሀገራቸው የአውሮፓ ህብረትን ድጋፍ በጽኑ እንደምትሻም ተናግረዋል። ግብጽ ከዚህ ቀደም በነበሩ ድርድሮች ላይ ስታነሳው የነበረውን የአሳሪ ስምምነት አቋም እንደ አዲስ ያነሱት ፕሬዚዳንቱ ኢትዮጵያ የሶስተኛውን ዙር ውሃ ሙሌት ከማከናወኗ በፊት ህጋዊ ያሉትን ስምምነት እንዲደርስ የአውሮፓ ህብረትን ድጋፍ መጠየቃቸውንም አሻርቅ አላውሳት ዘግቧል። ነገር ግን ኢትዮጵያ ከሰሞኑ በህዳሴ ግድብ ስራ አስኪያጇ ኢንጂነር ክፍሌ ሆሮን በኩል የሶስተኛውን ዙር ውሃ ሙሌት በመጪዎቹ ነሐሴና መስከረም ወራት እንደምታከናውን መግለጿን አልአረቢያ ባወጣው ዘገባ ተመላክቷል። በቅርቡ በፓርላማው ቀርበው ማብራሪያ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንም የግድቡን የሶስትዮሽ ድርድር በአፍሪካ ህብረት ስር ለመቀጠል ኢትዮጵያ ዝግጁ መሆኗን ተናግረዋል። የሜቴክ የቀድሞ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዟል። አራቱ አመራሮች በፍርድ ቤቱ ከተወሰነባቸው የእስር ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ነው እንዲፈቱ የታዘዘው። የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካህሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተንጉስ ተስፋውና ሻለቃ ክንደያ ግርማይ ሲሆኑ የኃይል ትራንስፎርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባው ውል ላይ ያለ ጨረታ ግዥ ፈጽመዋል ተብለው በአቃቢ ሕግ በቀረበባቸው የሙስና ክስ በወንጀል ሕግ 33 1 ሀ እና የሙስና ወንጀል አዋጅ ቁጥር 881 2007 አንቀጽ 91 ሀ እና ለ ንዑስ አንቀጽ 3 መሰረት በየደረጃው እንዲከላከሉ ብይን መሰጠቱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎትም ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ በአቃቢ ሕግ የቀረበውን ማስረጃ በተገቢው አልተከላከላችሁም ሲል የጥፋተኝነት ፍርድ አስተላልፎባቸው ነበር። ተከሳሾቹ ያቀረቡትን የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱትን ሙያዊ አስተዋጽኦና የበጎ አድራጎት ስራ በቅጣት ማቅለያነት አስተያየት ተይዞላቸዋል። በዚህም ፍርድ ቤት ሻለቃ ክንደያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን ቀሪዎቹ ሶስት ተከሳሾች ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስኗል። ይሁንና ተከሳሾቹ ከተወሰነባቸው የእስራት ጊዜ በላይ ከጥቅምት 30 ቀን 2011 ጀምሮ በእስር በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ መታዘዙ ተዘግቧል። በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ድብደባ እንደተፈጸመበት ተነገረ።
የጋዜጠኛ ተመስገን ወንድም የሆነው ታሪኩ ደሳለኝ ዛሬ ግንቦት 25 2014 ዓ.ም አዲስ አበባ ፖሊስ በተለምዶ ሶስተኛ ፖሊስ ጣቢያ ወንድሙን ጋዜጠኛ ተመስገንን ለመጠየቅ ፖሊስ ጣቢያ ተገኝቶ ነበር። የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ እንዳገኘውም ተናግሯል። በዚህ እስር ቤት ውስጥ በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ። በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነበር። አጠቃላይ ነገሩ መጯጯህ ነው። መሰማማት አልቻልንም። ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል ያለ ሲሆን፣ በመሆኑም ጋዜጠኛ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱም በእጁ የማመናጨቅ ምልክት እንዳሳየው ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ደግሞ ከእስረኞች መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረው ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡትና ይህንንም ታሪኩና የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሂደዋል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገንን እንዳገኘው የገለጸ ሲሆን ነገር ግን የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል ሲል ሁኔታውን አሳውቋል። ከዚሁ የጋዜጠኞች እስር ጋር በተያያዘም ዛሬ ሐሙስ ግንቦት 25 ቀን 2013 ዓ.ም ጋዜጠኞች ከስራቸው በተያያዘ ክስ ከመቅረቡ በፊት ለእርስ በርስ የቁጥጥር ስርዓት ሊቀርቡ እንደሚገባ የኢትዮጵያ መገናኛ ብዙኃን ምክር ቤት አሳስቧል። ሰሞኑን የኢትዮጵያ መንግስት በተለያዩ የመገናኛ ብዙኃን ላይ የሚሰሩ 18 ያህል ጋዜጠኞችን ሕግ ከማስከበር እንቅስቃሴ ጋር በተያያዘ በቁጥጥር ስር በማድረጉ የኢትዮጵያ መገናኛ ብዙኃን ምክር ቤት ጉዳዩን በቅርበት እየተከታተለ እንደሚገኝ ምክር ቤቱ ለአዲስ ማለዳ በላከው መግለጫ አስታውቋል። መንግስት በቁጥጥር ስር ያዋላቸውን ጋዜጠኞች አንዳንዶች ሕጉ በሚፈቅደው መሰረት ፍርድ ቤት ቀርበው የጊዜ ቀጠሮ የተሰጣቸው ቢሆንም አሁንም ፍርድ ቤት ያልቀረቡና የታሰሩበት ቦታ የማይታወቁ ጋዜጠኞች መኖራቸውን ምክር ቤቱ እንዳሳሰበውም ተናግሯል። በአሁኑ ወቅት በቁጥጥር ስር የዋሉት ጋዜጠኞች በሕግ ከተደነገገው በተቃራኒው መያዛቸው፣ በቅድመ ፍርድ ጊዜ ለረጅም ቀናት ያለ ክስ ታስረው መቆየታቸው፣ የታሳሪዎችን አድራሻ መደበቅና በቤተሰብና የሕግ ባለሙያዎች እንዳይጎበኙ መከልከል እንዲሁም መደበኛ ባልሆኑ እስር ቤቶች ማሰር የመገናኛ ብዙኃን አዋጁን የሚጻረር ተግባር በመሆኑ ጋዜጠኞች የታሰሩት ከመገናኛ ብዙኃን ስራቸው ጋር በተያያዘ ከሆነም ክሱ ሊቀርብባቸው የሚገባው በመገናኛ ብዙኃን አዋጁ መሰረት በመሆኑ ጋዜጠኞች ከእስር ተለቀው ጉዳያቸውን እንዲከታተሉ ሲልም ምክር ቤቱ ጠይቋል። ጋዜጠኞች በሰሯቸው ስራዎች ኃላፊነት መውሰድ እንዳለባቸውና መጠየቅ እንደሚገባቸው እንደሚያምንም የገለጸ ሲሆን ሆኖም ከህገ መንግስቱ ጀምሮ እውቅና ያገኘው ሀሳብን በነጻነት የመግለጽ መብትን እንዳይጋፋ ህግና ስርዓትን በተከተለ መልኩ እንዲሆን በአጽንኦት አሳስቧል። የኢትዮጵያ መገናኛ ብዙኃን ምክር ቤትም በስነ ምግባር የታነጸና በኃላፊነት ስሜት ህዝብን የሚያገለግል ሚዲያ በሀገራችን እንዲጎለብት የሚሰራ ሲሆን ከ60 በላይ የመንግስትና በግል መገናኛ ብዙኃን እንዲሁም የጋዜጠኞች የሙያ ማህበራትን በአባልነት ያቀፈ ተቋምም ነው። ኔቶ የደህንነት ድርጅት እንጂ ሽብርተኝነትን የሚደግፍ አካል አይደለም ሲሉ ኤርዶጋን አሳሰቡ። አርቲ እንደዘገበው ቱርክ፣ ስዊድንና ፊንላንድ ወደ ኔቶ ለመግባት በሚያደርጉት እንቅስቃሴ ያላትን ስጋት ለመፍታት ተጨባጭ ሀሳቦች እንዳላገኘች ገልጻለች። የአሸባሪ ድርጅቶች የሚደገፉት በስዊድንና ፊንላንድ ብቻ ሳይሆን በጀርመንና በፈረንሳይ እና በኔዘርላንድስ ጭምር ነው ስትል አሳስባለች። የ22 ዓመቷ የሶስተኛ ዓመት የዩኒቨርሲቲ ተማሪና በላስ ቬጋስ ኑሯን ያደረገችው ኢትዮጵያዊቷ በእምነት አለሙ በትላንትናው ዕለት ህልፈቷ ተሰምቷል። ለሞት የዳረጋትም ከመጠን በላይ ጠጥቶ ሲያሽከረክር የነበረ ግለሰብ ሲሆን አደጋውን ካደረሰ በኋላም የማምለጥ ሙከራ አድርጎ ነበር። ነገር ግን በአካባቢው ፖሊሶች ጥምረት በቁጥጥር ስር ውሏል። የበእምነት አለሙን ነፍስ በገነት ያኑረው እያልን ለወላጅ ዘመዶቿ መጽናናት እንመኛለን። ውድ የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች ለሰዓቱ የያዝንላችሁ መረጃዎች ይህን ይመስሉ ነበር። አዳዲስ ወቅታዊ ጠቃሚ መረጃዎችን ማግኘት ከፈለጋችሁ ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። እንዲሁም አዳዲስ የመዝናኛ ፕሮግራሞችንም ታገኛላችሁ። ይህንን ለእናንተ ያቀረብኩላችሁ የምስራች ተረክ በነበርኩኝ አብራችሁን ስለነበራችሁ ከልብ እናመሰግናለን።